ማን ነው ስምሽ?
ስሜ ያብስራ ኃይልዬ ይባላል።
ያብስራ ኃይልዬ።
ኃይልዬ።
ከየት ሀገር መጣሽ?
የመጣሁት ከአዲስ አበባ ነው።
ከማን ጋር መጣሽ?
ከጓደኞቼ ጋር።
ስንት ናችሁ?
ብዙ፣ አራት።
ብዙ ማለት አራት ነው።
ብዙ ሆነን የመጣ ነው።
እሺ፣ እንዴት መጣሽ ወደፊት ለፊት?
የመጣሁትኝ ትላንትና እየተጸለየ ነበርና ከዛ ምን እንደሆንኩ አላውቅም፣ ወደኩ። ከዛ እዚህ መጥቼ ተኝቼ ነቃው።
ትተዋታለህ አትተዋትም? እ እ እ በል ሁለት ጊዜ ጩኸና ውጣ። አንድ ውጣ፣ ሁለት ሂድ። እጆችሽን ከፍ ወደ ላይ፣ እኔ ብለውን ከኔ ጋር በይ። ጌታ ኢየሱስ ሆይ፣ ስለፈታኸኝ፣ ነፃ ስላወጣኸኝ አመሰግናለሁ።
ጌታ ኢየሱስ ሆይ፣ ስለፈታኸኝ፣ ነፃ ስላወጣኸኝ አመሰግናለሁ።
አንተን የህይወቴ ቤዛ መድኃኒት አድርጌ ተቀብያለሁ።
አንተን የህይወቴ ቤዛ መድኃኒት ተቀብያለሁ።
አሜን። ቻው።
ከዛ አልቻልኩምና ማንም እንዲያየኝም ስላልፈለግኩኝ ቀስ ብዬ ልወርድ ስል እግሬን ያዘኝ። በቃ መንቀሳቀስ አቃተኝ እና ተመልሼ ቁጭ አልኩ። ከዛ እንደምንም ተረጋግቼ ልወርድ ስል እዛ ጋር በቃ አዞረኝ እና ወደኩ። ከዛ በቃ ተጸለየልኝ እዚህ ጋር መጥቼ እና እንደዛ ነው ማለት እንደምታዩት አይደለም። ሁሉም ነገር በጣም ነው የሚከብደው።
ስንት ዓመትሽ ነው?
20።
20። እሺ፣ ምንድን ነው የሚከብደው?
ሱስ ከጀመርኩኝ 3 ዓመት ሆኖኛል።
ሱስ ከጀመርሽ?
አዎ፣ የሚያውቁኝ ሰዎች ይኖራሉ።
በምን?
አብረን ስናዝግ አብረን ስናሳልፍ የነበሩ ልጆች።
ስናዝግ?
እና ከሱስ ውስጥ መውጣት አልፈልግም ነበር።
አትፈልጊም? ለምን?
Last year መጥቼ ነበርና መማር አልፈልግም፣ ውጪ ነበር የምቀመጠው።
ይሰማል። ውጭ ያለው ልጅ መጥተሽ ነበር እዚህ?
ሁለት ዙር መጥቻለሁ። አራት እና ሰባተኛ ዙር መጥቻለሁ።
ታዲያ ሁለት ጊዜ ለምን መጣሽ?
Vibe ኡ ደስ ብሎኝ።
Vibe ኡ ደስ ብሎሽ። ከሱስ ውስጥ ግን መውጣት አትፈልጊም?
አልፈልግም ነበረ።
እኔ ሳስተምር የቱ ጋር ነበርሽ?
ውጭ።
በዛው ዞር ዞር ትላላችሁ?
አዎ።
እሺ።
እና አሁንም ቢሆን አስቤበት አልነበረም የመጣሁት፣ ዝም ብዬ ነበር የመጣሁት። በአጋጣሚ በቃ የሆነ ሰው አመቻችቶልኝ ነው የመጣሁት። ከዛ ከመጣሁ በኋላ በቃ እኔ እንጃ ከሌላው የተለየ ስሜት ነበር የሚሰማኝ እና ልመጣ ስል by the way አርብ ቀን ነው የመጣሁት። አርብ ነበር ቀድሜ የመጣሁት። እዚህ room ይዘን ነበረና እየተፍታታን ነበር።
Room ይዛችሁ?
አዎ።
ስትጠጡ ነበር?
አዎ።
ሀሺሹስ?
እንጦዛለን ግን በቃ ቤት አለን ተከራይተን ማለት ነው።
ተከራይታችሁ የምትጦዙት?
አዎ፣ ቤት ውስጥ ነው የምንኖረው እና ከብዙ ጓደኞቼ ጋር ነው የምኖረው። Last year ከቤት ወጥቼ ነበረ፣ ከቤት ማለት ነው። በጣም በቃ እናቴ በቃ ተስፋ ቤት ተስፋ ቆርጦብኝ ማታ ማታ ምናምን እያመሸው እየጠጣው ሰክሬ ነው የምገባው። ከተናገሩኝ በቃ ማንንም አልሰማም፣ ማንንም ማለት ነው። እንዲናገሩኝ አልፈልግም። Even እንደዚህ tattoo ተሰርቼ ምናምን እዚህ ጋር ወንድሜን አክስቴን ምናምን ነግሬያቸው አስነቀስኳቸው። ውይ ደስ ሲል እኮ ምናምን ብዬ ራሴ ነግሬ ምናምን አስነቀስኳቸው ማለት ነው። በጣም የማረሳው ነገርና እግዚአብሔር እንደሚወደኝና በቃ ለእኔ ትልቅ ነገር እያደረገልኝ መሆኑን ያወቅኩት ምን እንደሆነ ታውቃላችሁ? የሆነ ቀን እየጠጣን አደርን ማለት ነው። እየጠጣን በቃ ጦዘናል። በጣም በጣም overdose በቃ በጣም ነው እና ከዛ እየጠጣን አድረን ከዛ እስከ 11 ሰዓት ጠጣን። እስከ 11 ሰዓት ጠጥተን ጓደኛችን መኪና ይዟል። ቪትስ መኪና ነው የያዘው እና ስምንት ነን ቪትስ ውስጥ ማለት ነው። ከኋላ አምስት ሰው ከፊት ሶስት ሰው ማለት ነው። እና እኔ የእንትኑ የሹፌሩ እግር ላይ ነው ቁጭ ያልኩት።
ሹፌሩ ይነዳል፣ አንቺ እግሩ ላይ ቁጭ
ላይ ቁጭ ብያለሁ። አዎ።
ጠጥታችኋል፣ ጦዛችሁ?
በጣም ጠጥተናል፣ በጣም ጦዘናል፣ በጣም ከሚባለው በላይ። ከዛ ቁጭ ብለን እየሄድን ነበርና እንዴት እንደሆነ አላቅም። የቦሌን መንገድ አልፈን በ22 መተን ልክ ወደ እንትን ወደ ሲግናል የሚወስደው መንገድ አለ አይደል? አስፓልቱ፣ በሱ ጋር ልክ እየሄድን ገደል ውስጥ ገባ፣ እስከነ መኪናው ማለት ነው። መኪናውን ስልኬ ስለጠፋብኝ የለም እንጂ ፎቶን አሳያችሁ ነበር። ገደል ውስጥ ገባን። ከዛ እንዴት እንደሆነ አላቅም፣ መኪናው ምንም ነገር የለም፣ ምንም ነገር። እና ይሄ ከፊት ለፊት ያለው ምንድነው ስሙ airbag ኡ ባይወጣ ኖሮ በቃ ሁላችንም እንሞት ነበረ። እና ሲጨስ የነደደ መስሎን መኪናውን ከፍተን ወጣን እና ገደል ውስጥ ነው የገባሁት። ገደሉ ግም ነው ማለት በጣም የሚሸት ነው። የሰካራም መሽኒያ ነው። በጣም ብዙ ነገር አለ ምናምን እዛ ውስጥ ነው የገባሁት። ከጭንቅላቴ እስከ እግር ጥፍሬ ድረስ በቃ በጣም በጣም ግም፣ በቃ በጣም ሸትቼ ነበር፣ በጣም ማለት ነው። ከዛ ሁሉ ውስጥ ግን እኔ ነበርኩ እንደዛ የሆንኩትኝ፣ ጓደኞቼ ምንም አልሆኑም ነበር። Even እንደዛ ጓደኛዬ አለች አሁንም፣ ማለት ስሟን አልጠራም፣ እዚህ ውስጥ አለች፣ እንደዛ የሆን ነው ማለት ነው። እነሱ ምንም ሳይሆኑ እኔ ገባው፣ ስልኬም ገባ። በቃ ከዛ ግም በቃ ግም ሆነን መኪናው ከጥቅም ውጪ ማለት ነው። በቃ አይሰራም። በቃ ለማአት ጊዜ ቆሞ ነበር እዛው እስከሚነሳ ድረስ ማለት ነው። እና እንደዛም ሆኖ ግን ሄድንና ቤት ገብተን ተጣጥበን ምናምን እዛ ልንቅም ሄድን።
እንደገና?
እንደገና።
ብሩ ኬት ይመጣል?
ጋባዥ መች ይጠፋል?
ጋባዥ አለ?
አዎ፣ በጣም ብዙ ጋባዦች አሉን። እግዚአብሔርን በቃ በጣም ብዙ። ተኝተን ምናምን እኔ ቤት ተኝቼ ደብሮኝ ምናምን ተደውሎ ነይ ጠጫ ምናምን አትጠጭም ምናምን ሲሉኝ እሺ ብዬ።
እንዴት ገባሽ ወደ ሱስ?
ወደ ሱስ ውስጥ የገባሁት 11ኛ ክፍል ስማር ጓደኞች ነበሩኝና ልክ እነሱ የሚሄዱበት spot አለ። ቦሌ ነው የተማርኩት፣ ቦሌ ቢፒኤስ ማለት ነው። እና ከጀርባ ጨረንቁሌ spot የሚባል አለ እና እዛ pool ቤት አለና አንዳንዴ class ሲደብረኝ class እየቀጣሁ ወደዛ እሄዳለሁ። ከዛ በቃ እንደዛ እያልኩኝ መዋል ጀመርኩኝ ምናምንና የሆነ ሰዓት ከትምህርት ቤት ተባረርኩ። 11ኛ ክፍል ማለት ነው። 11ኛ ክፍል ከትምህርት ቤት suspend ተደርጌ ታግቼ ነበረ። 11ኛ ክፍል ታግቼ የሚቀጥለው አመት መተሽ ተማሪ ተባልኩኝ። ከዛ በቃ በዛው ባሰብኝ እንደዛ ስባል ማለት ነው። ቤትም እንዳትናገሩኝ በቃ ተባረሪያለሁ ተባረሪያለሁ ነው ያልኩት።
እናትሽ የት ነች ያለችው?
እናቴ ያለችው ውጪ ናት።
ሳስተምር ምን ተረዳሽ?
ስታስተምር የተረዳሁትኝ እኔ አዲስ ፍጥረት፣ ከዚህ በኋላ አዲስ ፍጥረት እንደሆንኩኝ ነው ያመንኩት። ማለት ወደኋላ ብዙ አውቃለሁ። አዲስ አበባ አሁን ከሄድኩ በኋላ በጣም ብዙ ሰዎች እንደሚያፌዙብኝ አውቃለሁኝ። ጓደኞቼ እንደሚላጡብኝ አውቃለሁኝ። ምክንያቱም እኔ የማደርገው ነገር ነው። አምና የሆነ የምናውቀው ልጅ አለና መስክሮ ከዛ በኋላ spot ቁጭ ብለን office እንደዚህ ኧረ ፋራ Office ቤት።
Office? እኔ እኮ የምትቅሙበት የምትጦዙበት office ነው የሚባለው።
Office አዎ። ከዛ እዛ ቁጭ ብለን ነበርና እጭ ይሄ ፋራ ነው እንደ ይመሰክራል ምናምን መቼም አይለወጥም እሱማ። ጓደኞቼ አንቺ መቼም አትለወጭም፣ መቼም አትለወጭም ይሉኛል።
ይሉሻል?
እግዚአብሔርን ሁሉም ነው እንደዛ የሚሉ፣ ሁሉም ማለት ነው። ሁሉም አንዳንዴ ማለት ነው አንተ የምትናገረውን ነገር ቴሌግራም ላይ story ሳረግ የመሳቅ react ያደርጉልኛል ማለት ነው። እና መቼም በቃ መቼም አትለወ አሁን እንደዚህ መመስከሬን ሲያዩ በጣም በእርግጠኝነት እኔ እንጃ ወይ ፊልም ወይ ተከፍሎኝ ነው የሚመስላቸው። በእርግጠኝነት እንደዛ ነው የሚያምኑት እንጂ
ስለ ዓላማና ምኞት ሳስተምር ምናምን
አላማ የለኝም ነበር። ዛሬ ላይ ኖሬ ዛሬ ተደስቼ መኖር ምናምን ብቻ ነው የምፈልገው እንጂ የወደፊት አላማ የሚባል ነገር አስቤ መሞት አልፈልግም ነበር። ዝም ብዬ መኖር ነበር፣ በቃ እየተዝናናው መኖር ነበር የምፈልገው። ግን አሁን ላይ በጣም ብዙ አላማዎች አሉኝ። በጣም አብሶ church ላይ በቃ በጣም የሆነ ነገር መስራት እፈልጋለሁ።
በፊት church ትመጪ ነበር?
አዎ፣ ተጠምቄያለሁ። እንግዲህ ደህንነት ትምህርት ተምሬ ተጠምቄ ነበረ በጣም። ከዛ በኋላ ደግሞ ህጻናቶችን አስተምር ነበረ። ከዛ ወጣሁ ከ church።
በሳምንት ስንት ቀን ትጠጫለሽ?
በሳምንት ሳምንቱን ሙሉ። የዩኒቨርሲቲ ተማሪ ነኝ፣ የሶዶ ዩኒቨርሲቲ ተማሪ ማለት ነው። አሁን
ነሽ?
ትጠጣላችሁ?
አዎ፣ የት እንደ ዛሬ የገባው ቀን ማለት ነው። ዛሬ ነው የገባሁት። ከዛ በንጋታው ምዝገባ ነበር፣ ተመዘገብኩ፣ ወጣው፣ መጠጣት ጀመርኩ።
ጫቱስ በሳምንት ስንት ቀን ትቅማላችሁ?
ሳምንቱን ሙሉ ቅማለሁ።
አሽሹስ የምትጦዙት?
ሁሌም ከቃምን በኋላ ምርቃና ለመስበር ይጦዛል።
ከዛ ታዝጋል።
አዎ፣ ከዛ 3 ሰዓት ግቢ እንዳይዘጋ በጊዜ እንገባለንና ልክ እኔ በጣም የሚገርመኝ ነገር ግቢ ገና እንደገባው ምን ልሁን ማን ልሁን አያቀኝም ማንም ሰው፣ ምንም ነገር ከእኔ አያቅም ምናምን። አይቶኝ ግን ምቀቺ በጣም ወመቴ ዱርዬ ናት ተብያለሁ። ማንም አያቀኝም፣ ምንም ልሁን ማንም ሰው ምንም ነገር አያቀኝም። ግን ይቺ ልጅ በቃ ወመቴ ዱርዬ ናት ለምንም አትሆንም ምናምን ብለው በቃ እንደዚህ normal ተማሪዎች ምናምን ነገር አያወሩኝም፣ ምንም አይሉኝም። ከዛ እንደዛ ሲሉኝ እኔ ደግሞ ሌሎች ጓደኞች አሉ አይደል ከኛ ጋር የሚስማሙ፣ ከነሱ ጋር መሆን ጀመርኩኝ። ከዛ በቃ በጀማ አንድ ላይ መሄድ ጀመርኩ።
ስለ ሱስ ሳስተምር ምን አልሽ?
ስለ ሱስ ስታስተምር ሱስ በጣም ውስጣችንን እንደሚጎዳው አውቃለሁኝ። ማታ ማታ ጠጥተን ሰክረን ጠዋት ያለውን ነገር እናውቀዋለን። በጣም ነው በቃ ህመም አለው፣ በጣም pain አለው። ጊዜያዊ ደስታ ነው ሱስ እንጂ ዘላለማዊ ደስታ አይደለም። በጣም ጊዜያዊ ነው። በጣም በቃ በዛች ሰዓት ያለ ነገር ነው እና even ሲጋራ ራሱ ከውስጥህ አልፎ ውጪ የሚያሳየው ነገር እዚህ ጋር እንደዚህ ያጠቁራል፣ ፊትህን ያበላሸዋል። እንደዛ እንደሚሆን እኮ አውቃለሁ፣ ግን በቃ ያስደስተኛል። እንደዛ ማድረጉ ለእኔ በጣም ያስደስተኝ ነበረ።
ጓደኞችሽ ምን አሉ ከዚህ ከአጋንንት እስራት ነፃ መውጣትሽን ሲያዩ?
አላመኑም፣ አለቀሱ። እውነት ማለት አልጠበቁም፣ እንደዚህ ይሆናል ብለው አልጠበቁም ነበር ጭራሽ። እኔ መጥቼ እዚህ ጋር አጋንንት ወጥቶልኝ ወይም እዚህ ጋር መስክሬ ማንም እኔ ተአምር ነው የሚሆንባቸው። አሁን ራሱ ሲያዩት በጣም ነው የሚገረሙት።
እሺ፣ ማንን ይቅርታ መጠየቅ የምትፈልጊ?
ይቅርታ መጠየቅ የምፈልገው አንደኛ እናቴን ይቅርታ መጠየቅ እፈልጋለሁ። በጣም ከልጅነት ጀምሮ ምንም በቃ እንዲጎልብኝ አርጋ አይደለም ያሳደገችኝ፣ በደንብ አርጋ ነው ያሳደገችኝ እናቴ። እንዴት ብዬ ልንገራችሁ፣ በጣም ነው የምሳሳልኝ። አሁንም ድረስ ትላንትና ደውዬላት እንደዛ ብዬ ስነግራት አቅ ነበረ አለችኝ። እኔም አታቅ ነበር የሚመስለኝ፣ አታቅም በቃ ምንም አታቅም ብዬ ነበር የማስበው፣ ግን አቅ ነበረ ስትል በቃ እንጃ እናቴ በጣም ነው የምወድሽ። በዚህ ሁኔታ ታየዋለች፣ ማርሲል እንደዚህ ትከታተላለች እና በጣም ነው የምወድሽ። በጣም ከዚህ በኋላ ደግሞ አኮራሻለሁ። ወንድሞቼ፣ አክስቶቼ በጣም ነው የምወዳችሁ። ከዚህ በኋላ ሰክሬ አልገባም።
ስንት ሰዓት ትገቢያለሽ ወደ ቤት ማታ?
እስከ 5 ሰዓት ቆያለኝ። ሰፈራችን ያስፈራል በጣም።
የት ነው?
ጨርቆስ።
አዎ፣ የነ ኢዛና ሰፈር ነሻ።
ገና ሰፈር ነኝ እና ሰፈራችን ስለሚያስፈራ እስከ 4 ሰዓት ወይ እስከ 5 ሰዓት ከዛ በኋላ
ባያስፈራ ኖሮ ታድሪ ነበር ማለት።
እቤት በብዛት አልገባም። የምጠጣ ከሆነ አስቤበት ነው የምወጣው። በደንብ ለብሼ ምናምን እወጣለሁ፣ እጠጣለሁ። እስከ ስጠጣ ደግሞ እስከ 6 ሰዓት እስከ 7 ሰዓት አይደለም፣ እስከ 9 ሰዓት እስከ 10 ሰዓት እናነጋውና ከዛ ደግሞ ውጪ የቦሌ መንገድ ታውቁታላችሁ መቼስ፣ በቃ ህዝብ ብቻ ነው የሚኖረው። በቃ እንደዛ ወደዛ ወደዛ እያልን ይነጋል ማለት ነው።
ቅዳሜ ቅዳሜ ኮንፈረንስ።
አዎ፣ ቅዳሜ ግድ ነው። ቅዳሜ ከቀረ በጣም ነው የሚደብረኝ። እኔ በጣም በቃ አዎ።
ቅዳሜ ከቀረ? ቀርቶ አያውቅም።
አያውቅም። እንዴት ይቀራል? ወንድሜ በጣም ነው የምወድህ፣ ይቅርታ። አክስቶቼም ቤተሰቦቼ እንዳለ በጣም ይቅርታ። ከዚህ በኋላ ምንም ነገር አላጠፋም። ተምሬ ተመርቄ አሳያችኋለሁ። በጣም ወዳችኋለሁ።